አለ ወይ ይልና ሰሓባ አላህ ያለ ቦታ እንዳለ የተናገረ አለ ወይ ይልና ከታቢዒስ አለ ወይስ የለም የሚል ጥያቄ መጥቷል። ዶክተር።
ከሰሓቦችም ከታቢዕዮችም ይህንን ጉዳይ በአላሁ ተዓላ ያለ ቦታ አለ የሚለው በዚህ ለፍዝ ባናገኝም፣ ነገር ግን ሰይዱና ዓሊ የተናገሩት አለ ከሰሓቦቹ ውስጥ ከተባለ ካነ አላሁ ወላ መካን ወሁወ አልአነ ዐላ ማ ዐለይሂ ካን። ይህንን አልኢማም አቡ መንሱር አልበግዳዲ ሲጠቅሱት መሐለል ኢጅማዕን ተንተርሰው
ኢጅማዕን ተንተርሰው ነው እያሉ ነው። እስኪ እንየው ኪታባቸው ትክክል ነው? ናም ናም። ወቃለ ሸይኹ ልኢማም አቡ መንሱር ዓብዱልቃሂር ኢብኑ ጣሂር አተሚሚዩ አልበግዳዲዩ እነሱ ማነሱሁ ወአጅመዑ እዚህ ጋር ወአጅመዑ እነማ አይ አህሉ ሱና ዐላ አነሁ አይላሃ አላህ በመሆኑ ዑለሞች ተስማምተዋል። ላ የሕዊህ መካኑን ቦታ እንደማያካብበው ቦታ እንደማይገልጸው፣ ወላ የጅሪ ዐለይሂ ዘማኑን ጊዜያትም እንደማያልፍበት ይሄን ያክል ጊዜ ሆነው እንደማይባልና ቦታም እንደማይገልጸው መውጁድን ቢላ መካን ያለ ቦታ ያለ ለመሆኑ ወአጅመዑ ኺላፍ የለበትም። ኢጅማዕ እኮ ነው ይሄ። ዓጂብ ሱብሓነላህ። እሺ።
መሐለል ኢጅማዕን ተንተርሰው
كان الله ولا مكان وهو الآن على ما عليه كان። كان الله ولا مكان፣ አላህ ቦታ ሳይኖር ነበረ፣ አሁንም ያን የነበረበት ነው ያለው የሚል ዘገባ። ማሻአላህ፣ ይሄ ካለማ ምን አጨቃጨቀ?
ኢልያስ እዚህ ጋር አላህ ስብሓነሁ ወተዓላ ያለ ቦታ ያለ ነው የሚልማ ዘገባ ካለ ምን አጨቃጨቀን አለ። የሚያጨቃጭቀን ጉዳይ ቢኖር አንዱ ጥመት ላይ መሆኑ አንዱ ሀቅ ላይ ስላለ ወደ ሀቅ ስንጠራችሁ እምቢኝ ስላላችሁ ለዛ ነው የምትጨቃጨቁን እንጂ እሱም አለ አይደለ? ይሄን የኢማሙ ዓሊይ ንግግር ላለመቀበል ሰነደ አልባ ነው ስትል ነበረ። ከሰለፎችና ከታቢዕዮች ላጽድቅልህ ከነ ኪታባቸው አላህን የምትፈራ ከሆነ ትቀበላለህ። እውነትህን ከሆነ ምን አጨቃጨቀን? ናም። ስለዚህ ሊያጨቃጭቀን እንደማይገባ ከሚያመላክተው መካከል አንዱ ማን ነው? ናም፣ ከዚህ ጋር የምትመለከቱት وقال الإمام الحافظ الفقيه أبو جعفر أحمد بن سلامة الطحاوي الحنفي ኢማም አጡሐዊ እነሱ ምን አሉ? ወተዓላ አሉ አላሁ ጀለ ወዓላ የጠራ ጌታ ነው አሉ። ዓን ልሑዱድ ወልጋያቲ ዲካ ልኬት ከመኖር ወልአርካኒ ወልአዕዳእ ወልአደዋት ማዕዘናት ክፍለ አካል ከመኖር ከዛ ምን አሉ? ይሰመርበት ላ ተሕዊህ ልጅሃቱ ሲቱ ስድስቱ አቅጣጫዎች አላህን አይገልጹትም አያካብቡትም። ከሳኢሪል ሙብተዳዓቲ እንደተቀሩት ፍጡራኖች። አየነው ምን አጨቃጨቀን? ስለዚህ ከሰለፎች እንዲህ የሚል ከተገኘ ምን አጨቃጨቀን? አትጨቃጨቁን ነው በጥቅል አላህን ፍሩ። ስለዚህ መጨቃጨቅ አያስፈልግም። ምክንያቱም ሰለፎች ናቸው ምን ያሉት ስድስት አቅጣጫ አላህን አይገድበውም፣ አይገልጸውም፣ አያካብበውም እያለ ልክ ነው። እኛን ቃላቸውን ጠምዘን አይ የፈለገበት ስድስቱ ውስጥ ክብብ ብሎ ምናምን ምናምን ፍልስፍና ማለት ነው። ስድስት አቅጣጫ አይገልጸውም እያሉን ነው አይደለ? ሰለፍ ናቸው። መቼ ሞቱ? እዚህ ጋር 321ኛው ላይ። ስለዚህ ይሄው ታላቅ ዓሊም ሰለፍ ናቸው፣ ፊ ዘመን ሰለፍ ናቸው። ትክክለኛ ሰለፊ የሆነ አካል ሊከተላቸው ይገባል። አቋማቸውን እጥፍ አድርጎ ያልሆነ አጀንዳ ውስጥ መግባት ይሄ ተገቢ ስላልሆነ ማለት ነው። ሌላ የዓልይን ችግር የለውም። ሌላ ማለት ነው ኪታብ ውስጥ የተቀመጠው ነው እዚህ ጋር የምነግርህ። قال الإمام المجتهد أبو حنيفة النعمان بن ثابت رضي الله عنه በ150 ሂጅራ የሞቱ ናቸው። والله تعالى አላህ يرى في الآخرة አኺራ በአኺራ አላህ ይታያል። ويراه المؤمنون አማኞች ያውታል። وهم في الجنة በጀነት ውስጥ እያሉ بأعين رؤوسهم በአይኖቻቸው ያውታል። بلا تشبيه ولا كمية ولا يكون بينه وبين خلقه مسافة ያለምንም አምሳያ መጠን እርቀት ሳይኖር። وقال أيضا አሁንም እንዲህ አሉ في كتابه الوصية ولقاء الله አሉ تعالى لأهل الجنة አላህ የጀነት ሰዎችን መገናኘቱ بلا كيف ولا تشبيه ያለ እንዴታና ያለ አምሳያ ولا جهة حق ያለ አቅጣጫም ሐቅ ነው እውነታ ነው። በል ከዚህም ግልጽ ያለው ቃላቸው وقال أيضا አሁንም አቡ ሐኒፋ رحمة الله عليه في كتابه الفقه الأبسط ላይ قلت ብያልኩኝ አላቸው። أرأيت لو قيل أين الله أين الله ብትባል ምን ትላለህ እስኪ? فقال من أي أبو حنيفة እንዲህ አሉ። يقال له እንዲህ ይባላል። يقال له ለእርሱ እንዲህ እንለዋለን። كان الله تعالى አላህ ነበረ፣ ولا مكان ነበርክ፣ ولا مكان ቦታ ሳይኖር قبل أن يخلق الخلق ፍጥረታትን ሳይፈጥር ያለ ቦታ እንደነበረው كان الله አላህ ነበረ። وكان الله አሁንም አላህ የነበረ ጌታ ነው አለ። ولم يكن أين ولا خلق ولا شيء ፍጡራን እንዴታ ምንም ነገር ሳይኖር وهو خالق كل شيء እርሱ አላህ ሁሉን ነገር የፈጠረ ጌታ ነው አሉ። ማን? አቡ ሐኒፋ። ስለዚህ ምን አጨቃጨቀን ኢልያስ? ምን አጨቃጨቀህ? ሐቁን ተቀበላ። ስለዚህ ምንም መጨቃጨቅ ካላስፈለገ እንዲህ የሚል ካለ ኢማሙ ዓልይም ይሄን አለ እኮ አይደለ? እንደውም አንተ ምንድን ነው እዚህ ቦታ ላይ የምትለው? እስኪ እንስማ።
ማን የዘገበው? ማን እንደዘገበው አይታወቅም።
ናም ይሄንን የዓልይን ንግግር ይሄንን ብሏል። እሺ የዓልይን የዘገበልን አቡ መንሱር ናቸው፣ ዘጋቢያችን ማለት ነው አይደለ? ሰነድ የለውም ወይ ለሚለው ደግሞ ኢጅማዕን ተንተርሰው ኢማሙ ዓልይ ረዲየላሁ አንሁ ንግግራቸው ቁርአንም ሐዲስም የሚጋጭም ስላልሆነ በትክክል ተቀምጧል አይደለ? ምን አጨቃጨቀን ይሄን የሚል ብለሃል። ንግግርህ እውነት ከሆነ ሐቅን የምትቀበል ከሆነ ይሁሉ ዓሊም ይህን ብሏል። ወይስ ይሄ ሙአወል ነው? ይሄ ሙአወል ነው ማለት ነው። እሺ ሌላ እዚህ ጋር ወቃለ አልሓፊዙ ሙሐመድ ብኑ ሒባን ኢብኑ ሒባን ናቸው። صاحب الصحيح المشهور بصحيح ابن حبان የኢብኑ ሒባን አዘጋጅ ታላቁ ዓሊም ሙሐመድ ኢብኑ ሒባን እነሱ ሲናገሩ ምን አሉ? يا سبحان الله الحمد لله الذي ليس له حد محدود فيحتوى ለዛ ለጌታ ለአላህ ምስጋና ይድረሰው አሉ። እሱም ደግሞ ليس له حد محدود فيحتوى ይህን ያክል የሚባል ልኬት አለው ለማይባል፣ ولا له أجل معدود فيفنى እስከዚህ ያክል ቀጠሮ ነው ጊዜ ገደብ አለው የሚባል ጌታም አይደለም ይጠፋ ዘንዳ፣ ولا يحيط به جوامع المكان የቦታ ስብስብ አላህን አይገልጸውም። አያችሁ፣ የቦታ ስብስብ አላህን አይገልጸውም። ይሄን ማንም የሚለው ኢብኑ ሒባን። እነሱ ምንድን ናቸው? ሰለፍ ናቸው። ሰለፍ ምን አጨቃጨቀን? ምን አጨቃጨቅ? አትጨቃጨቅ። ስለዚህ ሐቁ መቀበል አለብህ ማለት ነው። ወቃለ አይደን አሁንም ኢብኑ ሒባን ምን አሉ? ካነ አላህ ነበረ ወላ ዘማነ ወላ መካን ጊዜም ቦታም ሳይኖር ያለነሱ የነበረ ጌታ ነው አሉ። እናንተ ግን 8 ሰዓት ላይ ወረደ ቦታ ያው በቦታ ስላለ ማለት ነው አይደለ? ከዛ በኋላ ያርጋል፣ ይወጣል፣ የሚንቀሳቀስ የሚረጋ ነው ስለምትሉ፣ ስለዚህ ትክክለኛ ሰለፍዮች እኛ ነን።
ትክክለኛ ሰለፍዮች እኛ ነን። ሐቅን እንቀበል። ጠቃሚዎች አላህ ያድርገን። ወላሁ አዕለም።